ሰላም ጤና ይስጥልኝ የአኖን ቲዩብ ቤተሰቦች፣ እንደምናላችሁ። በዛሬ ቪዲዮ ላይ ቀደም ሲልም ስነግራችሁ እንደነበረው ስለ ፈርኒቸር፣ በትንሽ ገንዘብ እንዴት ፈርኒቸር መክፈት እንችላለን ስለሚለው ጉዳይ በስፋትና በትንተና አዘጋጅቼላችሁ አቅርቤያለሁ። እስከ ቪዲዮ መጨረሻ ድረስ መከታተል የቻላችሁ ሰዎች ብዙ እንደምትማሩበት፣ እንዲሁም ደግሞ ፈርኒቸር ለመጀመር በተለይም ደግሞ ትንሽ ብር ይዘን እንዴት startup ማቋቋም እንችላለን ስለሚለው ጉዳይ ብዙ ግንዛቤና እውቀትን ማትረፍ እንደምትችሉ ቃል እገባላችኋለሁ። ይህንንም ማየት ትችላላችሁ። በተጨማሪም ቀደም ባሉት ጊዜያት ስነግራችሁ እንደቆየሁት ለ15 ቀን የሚቆይ የ epoxy ስልጠና ለ100 ሰዎች በቴሌግራም ላይ እንደምሰጥ ቃል ገብቼ ነበረ። እናም ያ class ተጀምሮ አሁን ላይ ብዙዎች እየተከታተሉት ይገኛሉ። እናንተም በዚህ እድል መጠቀም የምትፈልጉ ከሆነ የቴሌግራም ቻናላችንን link description ላይ ስለማስቀምጥላችሁ በዛ description group ኡን ተቀላቅላችሁ ይህንን እድል እናንተም መጠቀም ትችላላችሁ። በተጨማሪም ደግሞ እዚሁ ዩቲዩብ ቻናላችን ላይ ለአንድ ሰዓት ድረስ የሚቆይ የ epoxy ስልጠና ስላለ ያንን ስልጠና እያያችሁ ከዛም ጋር ደግሞ እንዲያግዛችሁ በቴሌግራም ላይ የሚሰጡትን ስልጠናዎች መከታተል የቻላችሁ ሰዎች በእርግጠኝነት መናገር የምችለው 101% በሚባል ደረጃ epoxy ን ለመስራትም ለማምረትም እና ወደ ሽያጭ ውስጥ ለመግባት ብዙ እውቀትን እንደምታገኙበት ከወዲሁ ልገልጽላችሁና ላሳስባችሁ ፈልጋለሁ። ስለዚህ ይህንን እድል መጠቀም የምትፈልጉ ሰዎች ጊዜው አሁንም አለ። ስለዚህም በቴሌግራም description ላይ በሚገኘው link መቀላቀሉን እንዳትረሱ። እናም ወደ ዛሬው ቪዲዮአችን ከማለፋችን በፊት የቻናሌ subscriber ኦች በተለይም ደግሞ ቤተሰቦቼና ተከታታዮቼ ከዚህ ቀደም ያሉትን ኮርሶች እንደተመለከታችሁ፣ በቂ ግንዛቤና እውቀትንም ጭምር እንዳገኛችሁበት፣ ብዙ እንደተጠቀማችሁም ከእናንተውም አንደበት በብዙ በ message ም ሆነ በ comment ኦቻችሁ ሲደርሱኝ ቆይተዋል። ስለዚህም ይሄን ቪዲዮ እንደ ከዚህ ቀደሞቹ ብዙ እውቀትን የምታገኙበት ስለሆነ ከወዲሁ like እያደረጋችሁ ብትጀምሩት እመክራለኝ። እንዲሁም ደግሞ በቪዲዮ መጨረሻ ላይ የእናንተን ሀሳብና አስተያየት የምጠብቅ ይሆናል። እንዲሁም ደግሞ አዳዲስ viewer ኦች፣ አዳዲስ ተመልካቾች ካላችሁ ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ በእርግጠኝነት እንደምትጠቀሙበትና እንደምታተርፉበት እኔ ሙሉ በሙሉ እተማመናለሁ። ታዲያ እናንተም አይታችሁት ከጨረሳችሁ በኋላ በቪዲዮ ከተጠቀማችሁበት like ማድረጋችሁን እንዲሁም ደግሞ ያላችሁን አስተያየትም እናንተም በ comment ላይ እንድታሳውቁኝ ከወዲሁ በአክብሮት እጠይቃለሁ። ወደ ዛሬ ቪዲዮአችን እናልፋለን። በዚህ ቪዲዮ መግቢያ ላይ ቀደም ሲል እንደነገርኳችሁ ይሄ ቪዲዮ የሚያጠነጥነውና ብዙ ትኩረትን አድርጎ የተሰራው በትንሽ ብር እንዴት ፈርኒቸር መክፈት ይቻላል ስለሚለው ጉዳይ ስለሆነ እዚህ ጋር በጥሞና እንድትከታተሉኝ እጠይቃለሁኝ። እናም እዚህ ጋር እንድትረዱት ያክል ብዙ ቢዝነሶች ሲጀመሩ በሶስት አይነት መልኩ ነው። ማለትም መካከለኛ ቢዝነስ አለ፣ በከፍተኛ በጀት የሚጀመር ቢዝነስ አለ፣ እንዲሁም ደግሞ እንደ startup በትንሽ በጀት የሚጀመሩ ቢዝነሶች አሉ። ታዲያ ከነዛም መካከል አንዱ ፈርኒቸር ነው። ፈርኒቸርን በትልቅ በጀት ካለን ልንጀምር እንችላለን። ከሌለን ደግሞ በመካከለኛ በጀት ልንጀምር እንችላለን። እንዲሁም ደግሞ በዝቅተኛ በጀትም ልንጀምር እንችላለን ማለት ነው። በሀገራችን ላይ እንግዲህ ብዙውን ጊዜ አብዛኞቹ ያወቁበት ሰዎች ከትንሽ በጀት ተነስተው በብዙ ያደጉበትና ያተረፉበት የስራ ዘርፍ እንደሆነ ብዙዎቻችን ምስክሮች ነን። እናም ዛሬ ላይ ታዲያ እናንተም ብዙዎቻችሁ ፈርኒቸር ለመጀመር ፈልጋችሁ ነገር ግን ብዙ ዋጋ ወይም ደግሞ ብዙ ብር የሚያስወጣ መስሏችሁ ላቆማችሁ ወይም ደግሞ ሩቅ መስሎ ለታያችሁ ሰዎች እንዴት በቀላሉ በትንሽ ገንዘብ ይህንን ስራ መጀመር እንደምትችሉና ወደ ምርት ውስጥ እንዴት መግባት እንደምትችሉ በስፋትና በትንተና ምን ምን material ኦች ያስፈልጋሉ፣ ከዛም ባሻገር ደግሞ በምን ያህል ለ material ኦች የምናወጣውን ዋጋ ቀንሰን ምርታችንን እንጨምራለን ስለሚሉት ጉዳዮች የምንመለከት ይሆናል። አብራችሁን ቆዩ። በዋነኝነት ሁላችንም እንደምናውቀው ፈርኒቸር ሲጀመር ብዙ material ኦች፣ ብዙ tool ኦች አካቶ ነው እና እነዛን tool ኦች ቀነስ አድርገን፣ እነዛን material ኦች ቀነስ አድርገን ነገር ግን እኛ ለምንሰራው ስራ ጉዳት ሳይኖረው ማለት ነው። ማለትም አሁን እኔ ስራን የምሰራ ከሆነ የሚያስፈልጉኝን material ኦች በተወሰነ መልኩ ቀንሼ ነገር ግን ያንን ስራ መስራት የምችል ከሆነ ይሄ አንዱ cost wisely የምንጠቀመው የቢዝነስ አካሄድ ነው። ታዲያ ይህንን መለስተኛ ወይም ደግሞ አነስተኛ ፈርኒቸር ከፍታችሁ እንዴት ስራ መጀመር እንደምትችሉ አሁን የምንከታተል ይሆናል። ከነዛም መካከል ምን ምን አይነት material ኦችን ገዝተን እንጀምር ስለሚለው ጉዳይ አሁን እናወራለን። ይህንን አነስተኛ የሆነ የፈርኒቸር ቢዝነስ ስንጀምር ወይም ደግሞ አነስተኛ ፈርኒቸር ለመክፈት ስንፈልግ ከሚያስፈልጉን material ኦች መካከል circular saw ን እንጠቀማለን። እንዲሁም ደግሞ spray compressor ኦችን እንጠቀማለን። Charger drill ኦች ያስፈልጉናል። Grinder ኦች ያስፈልጉናል። እንዲሁም ደግሞ hand tools ኦች ግዴታ ስለሆኑ እነሱ እንጠቀማለን። በተጨማሪም ደግሞ router ንም አንድ ላይ አካተን የምንገዛና የምንጠቀም ይሆናል። ቢኖረን ወይም ደግሞ እየሰራንም መግዛት ከምንችላቸው material መካከል ደግሞ jigsaw ንም በዚሁ ልጠቅስላችሁ ፈልጋለሁ። ታዲያ ቀደም ሲል የጠቀስኩላችሁን material ኦችና እነኚህን ቁሳቁሶች እንዴት ነው የምንገዛው? በተጨማሪም ደግሞ ከገዛናቸውስ በኋላ እንዴት አገልግሎት ላይ እናውላቸዋለን ስለሚሉት ጉዳዮች በትንተና እንመልከት። በአንደኝነት እንገዛዋለን ብዬ ካነሳሁላችሁ material ኦች መካከል circular saw አንደኛው ነው። ታዲያ circular saw ዋጋው የተለያየ ቢሆንም በብዙ አይነት መልኩ አገልግሎት ላይ ልናውለው እንችላለን። ከነዛም መካከል ይህንኑ material እንደ መሰንጠቂያነት መጠቀም የምንችል ሲሆን ልክ እንደ ጠረጴዛ አይነት አራት ማዕዘን box ከሰራንለት በኋላ top ኡ ላይ በመዘቅዘቅ እንዲሁም ደግሞ በምላጩ ልክ ቀዳዳን በመስራት ይህንን ምላጭም ወደ ላይ መውጣቱን check በማድረግና ውሃ ልኩን የጠበቀ ቦታ ላይ ይህንን box ኣችንን በማስቀመጥ ያለንን የ circular saw እዚህ table መሰል ወይም ደግሞ አራት ማዕዘን box ኣችን ላይ top ኡ ላይ ማለት ነው ገልብጠን አስረን እንደ መሰንጠቂያነት ልንጠቀመውና ልንገለገልበትም እንችላለን። እናም በቪዲዮ ላይ እንደምትመለከቱት ልክ በዚህ መልኩ አስረነው ከጨረስን በኋላ የምንፈልገውን ነገር ለመሰንጠቅ፣ ለመቁረጥ እንጠቀምበታለን። በተጨማሪም ደግሞ ልክ እንደ extra ከሚሰጠን አገልግሎት መካከል ከምትመለከቱት box ውስጥ ከነቀልነው በኋላ ደግሞ በእጃችን guide ሰርተንለት ቁመት መቀነሻ ሊሆን ይችላል፣ አሊያም ደግሞ የተለያዩ MDF ኦችን ለመቁረጫነት ልንጠቀመው እንችላለን ማለት ነው። እንዲሁም የ circular saw ዋጋውንም ጭምር በምንመለከትበት ጊዜ ከ13,000 ጀምሮ የሚገኝ ሲሆን በተጨማሪም ከ20 ሺህ ቤቶች ውስጥ እስከ 30 ሺዎች ውስጥ ደግሞ የምናገኘው original የሚባል የ circular saw type ኦች ወይም ደግሞ አይነቶችም ጭምር እናገኛለን። ታዲያ እዚህ ጋር መመልከት ያለብን ነገር ምናልባትም original የሆኑትን የ saw አይነቶች መግዛት የሚያስችል አቅም ወይም ደግሞ ገንዘብ የለንም፣ እናም ታዲያ በትናንሽ ብር የሚገዙት circular saw ዎች ያሰሩናል የምትሉ ከሆነ ልነግራችሁ የምፈልገው ነገር አዎ፣ በደንብ ጠንቅቀው ያሰሩናል። ነገር ግን ስንገዛ የምንመርጠው ወይም ደግሞ የዋት አይነቶቹን መመልከት ያስፈልገናል። ለምሳሌ ያክል ከ2200 ዋት በታች ያሉትን saw ዎች ብንገዛ ለመቁረጫነት ወይም ለመሰንጠቂያነት ልንጠቀምባቸው አንችልም። ምክንያቱም ኃይላቸውም እጅግ ዝቅ ያለ ስለሚሆን ወዲያው ሊበላሹብንና ሊቃጠሉብን ይችላሉ። ነገር ግን ለዚህ ጉዳይ ደግሞ የሚመከር ወይም recommended የሆነው ከ2200 ዋት ጀምሮ ያሉት circular saw ዎች ማለትም ዋጋው ከ13,000 ጀምሮ ባለው ሲሆን ይህንን circular saw ገዝታችሁ ብትጠቀሙት እኔ እመክራለሁ። 2200 ዋት ያለውን circular saw ብትገዙት እመክራችኋለሁ ማለት ነው። የዚህም ዋጋው ታዲያ ከ13,000 ጀምሮ ባለው መለስተኛ ወይም ደግሞ አነስተኛ በሚባለው ዋጋ የምታገኙትና የምትገዙትም ጭምር ይሆናል። በተጨማሪም circular saw ን ለጀማሪዎች እጅግ ተመካሪና ተመራጭ የሚያደርገውን ጉዳይ ልንገራችሁ። ከነዛም መካከል ታዲያ በማንኛውም ቆጣሪ ላይ ይህንን circular saw መጠቀምና ማስነሳት የምንችል መሆኑ፣ በተጨማሪም ደግሞ ተንቀሳቃሽ ነው። በ field በምትወጡበት ሰዓት ላይ ሊሆን ይችላል ወይም ደግሞ የተለያየ ቦታ ከስራ ቦታችሁ ልትነሱ ስትፈልጉ አሊያም field የምትወጡ ሰዓት ይዛችሁት ይህንን circular saw ማንቀሳቀስ መቻላችሁ በራሱ እጅግ በጣም ምርጥና ቀላል የሆነ ማሽን ያደርገዋል። እናም የገዛነው circular saw ኣችን እንዲቃጠልብን ከሚያደርጉ ምክንያቶች መካከል በዋነኝነት ከአቅሙ በላይ እንጨቶችን ስንሰነጥቅበት፣ እንዲሁም ደግሞ ተጨማሪ የሆኑ ብዙ load ኦችን ስናበዛበት፣ በተጨማሪም ደግሞ three phase የሆነ ቆጣሪ ላይ በምንሰካበት ጊዜም ለመቃጠሉ ምክንያት ይሆናል። እናም ስለ circular saw ይህንን ያህል ስለ ጥቅሙና ስለሚቃጠልበትን መንስኤ ካወራላችሁ አይቀር በቀጣይ ደግሞ መግዛት ስላለብን material ላንሳላችሁ። ሌላኛው መግዛት የሚጠበቅብን material እንግዲህ normal drill ነው። ይህንን normal drill መግዛት የሚያስፈልገን charger drill ንም ጨምረን ስንገዛ ታዲያ ለምን ሁለቱን አይነት drill ኦች መግዛት ያስፈልጋል ለሚለው ጉዳይ አብራርቼ ልንገራችሁ። በዋነኝነት ይሄ normal drill የሚያስፈልገው ዋነኛው ምክንያት ኃይል የሚያስፈልጋቸውን እንዲሁም ደግሞ የሚቦረቦሩ ነገሮችን ለመብሳትና ለመቦርቦር በዋነኝነት የሚረዳን ሲሆን በተጨማሪም ደግሞ በዋናነት ከሚያገለግልበት ዋነኛው ምክንያት እንግዲህ ለማጠፊያዎች መቦርቦሪያነት እንዲሁም ደግሞ ለቁልፍ ማውጫነት በእጅጉን ያገለግለናል ማለት ነው። እናም የ normal drill ኦች ዋጋ ከ2500 እስከ 10 ሺዎች ባለው ውስጥ መግዛትና ማግኘት እንችላለን። እናም እዚህ ጋር ዋነኛውና አትኩሮት ልትሰጡት የሚገባው ነገር ካሉት material ኦች መካከል የትኛውን እንደው original መግዛት ብንችል የትኛውን original መግዛት አለብን ብላችሁ ብትጠይቁኝ እኔ በግል ይሄንን normal drill original ኡን ብትገዙት እመክራለኝ ማለት ነው። ምክንያቱም ብዙ ጊዜ ይሄንን normal drill የምንጠቀመው ኃይል ላለው ነገር ወይም ኃይል ለሚያስፈልገው ነገር እና ብዙ ጉልበት ለሚጠይቁ ጉዳዮች ስለሆነ fake ኦቹ ማለትም የቻይና drill ኦች ብዙ ጊዜ የመቃጠል probability ያቸው ከፍተኛ ስለሆነ ይህንን normal drill original ኡን እንድትገዙት እመክራለሁ። በተጨማሪም ይህንን drill ስትገዙ ማስተዋል የሚገባችሁ ነገር ሶስት አይነት የ drill አይነቶች አሉ።
እነርሱም አንደኛ፣ ሁለተኛ እንዲሁም ደግሞ ሶስተኛ ተብለው የሚጠቀሱና በ market ኡ ላይ ለሽያጭ የሚቀርቡ ሲሆኑ እነዛንም ታዲያ እንዴት ለይታችሁ አሪፍ የሆነውን drill መግዛት እንዳለባችሁ አሁን በቀጣይ የማሳያችሁ ይሆናል። በጥሞና ተከታተሉ። እንግዲህ ከሶስተኛው ልጀምርላችሁና ሶስተኛው የ drill አይነት የሚለጠፍ ሲሆን ማለትም የ company ው logo የሚለጠፍ ነው። ይህንን drill ታዲያ የትኛው company እንደሚያመርተው አይታወቅም። ታዲያ የሚታወቁ brand ኦችን በጽሁፍ print በማስደረግ drill ኡ ላይ ተለጥፎ የምታገኙትና ስማቸው ጋርም ተጠግታችሁ በእጃችሁ በምትነካኩበት ጊዜ ልክ እንደ ወረቀት መሰል ነገር የሚላጥ ሆኖ ታገኙታላችሁ። ይሄኛው ሶስተኛ ደረጃን የሚይዝ የ drill አይነት ነው። እንደ ምሳሌ ያክል የማኪታን brand ወስጄ ባሳያችሁ ማኪታ የሚለው ጽሁፍ ጋር ሄዳችሁ ይህንን በእጃችሁ ወይም ደግሞ በጣታችሁ check በምታደርጉበት ጊዜ ልክ እንደ ወረቀት ልጥፍ የሆነ ከሆነ ይህንን drill እኔ እንድትገዙት አልመክራችሁም። ለማንኛውም ስራ በምትጠቀሙበት ጊዜ በቶሎ የሚቃጠልና የሚበላሽ የ drill አይነት ስለሆነ ይህንን እናንተም አትጠቀሙት፣ ወይም ደግሞ ሌላኛውን ከቻላችሁ ሁለተኛውን ወይም ደግሞ አንደኛውን እንድትገዙት መክራለሁ። ሁለተኛውና አንደኛውስ ምን ይመስላሉ የሚለውን ደግሞ አሁን እንመልከት። ሁለተኛውም የ drill አይነት ታዲያ የትኛው company እንዳመረተው የማይታወቅ ቢሆንም ነገር ግን ከሶስተኛው ደግሞ ሻል ያለ የ drill አይነት ነው። ታዲያ ይሄኛውን የ drill አይነት እንዴት እንለየዋለን በሚባልበት ጊዜ ለምሳሌ ያክል አሁንም የማኪታን brand ወስጄ ባሳያችሁ ይህ ጽሁፍ ታዲያ የተቀረጸና የሚሰካ ሆኖ የምታገኙት ይሆናል። ልክ እንደ ሶስተኛው አይነት በ print ወረቀት ላይ የሚለጠፍ አይነት ሳይሆን ነገር ግን ይሄ የራሱ የጽሁፍ ቅርጽ ያለውና የሚሰካና የሚነቀል ሆኖ ታገኙታላችሁ። ይሄኛው የ drill አይነት ሁለተኛው የ drill አይነትና ከሶስተኛው ደግሞ በመጠኑ ሻል ያለ ነው። እናም አንደኛው የ drill አይነት እጅግ በጣም ጠንካራና ለብዙ ስራዎች የሚያገለግለን እድሜውም ደግሞ በጣም ረጅምና ብዙ ጊዜ የሚቆይ አይነት የ drill አይነት ነው። ታዲያ ይህንን የ drill አይነት በምን እንለየዋለን የምትሉ ከሆነ የ company ው logo ላይ ሄዳችሁ በምትመለከቱበት ሰዓት ላይ ራሱ body ው ላይ የተቀረጸ እንጂ ምንም አይነት የሚሰካ፣ የሚነቀል ወይም ደግሞ print የተደረገ የሚለጠፍና የሚላጥ ነገር የለውም ማለት ነው። ይሄ company ው ሲያመርተው body ው ላይ አንድ ላይ የተቀረጸ፣ ለምሳሌ ቦሽን ብንወስድ አሊያም ደግሞ ማኪታን ብንወስድ ምንም የሚሰካ የሚነቀል ጽሁፍ የለውም። ነገር ግን ከ body ው ጋራ አንድ ላይ company ያመረተውና የተቀረጸ ስለሆነ በዛ ማወቅና መለየት ትችላላችሁ። እንዳልኳችሁ እጅግ በጣም ጠንካራ የሆነ የ drill አይነት ስለሆነ ረጅም ጊዜና ረጅም እድሜ የሚቆይ ነው። እናም በተጨማሪ ይህንን አነስተኛ የሆነ የፈርኒቸር አይነት ለመክፈት ከሚያገለግሉን መግዛት ከሚጠበቅብን የ material አይነት ልንገዛ የሚገባንና መርሳትም የሌለብን ነገር ቢኖር charger drill ነው። ታዲያ ይህንን charger drill ለብዙ አይነት ስራዎች ልንጠቀምበትና ልንገለገልበት እንችላለን። ከነዛም መካከል እንግዲህ እጅግ ጠባብ የሆኑ ቦታዎች ላይ የተለያዩ scroll ኦችን ለማሰር፣ እንዲሁም ደግሞ ከፍታ ቦታ ላይ ብንወጣ አሊያም ደግሞ ኬብላችን ላይደርስ ይችላልና ረጅም የሆነ ርቀት ላይ ብንሄድ፣ አሁን ለምሳሌ normal drill ን ብንይዝ ኬብላችን ሊያጥርብን ይችላል። ነገር ግን charger drill ን ስንይዝ ተንቀሳቃሽና የትም ቦታ ላይ ብንሆን በቀላሉና በጠባብ ቦታ ላይም ለማሰር የሚረዳን ስለሆነ ይህንን በፍጹም መርሳት የማይገባን እንዲሁም ደግሞ ለስራችን ቀልጣፋነትና ፍጥነትም ጭምር የሚያገለግለን የ drill አይነት ስለሆነ charger drill ን መግዛት መርሳት የለብንም። እናም የዚህ የ charger drill ዋጋው ታዲያ ከ4000 ጀምሮ እስከ 20 ሺዎች ውስጥ የምታገኙት ሲሆን እንደየደረጃቸውና እንደየ originality ያቸው የዋጋቸው ሁኔታ ቢለያይም ነገር ግን ከ4000 ጀምሮ ለእናንተ ስራ የሚያሰራና የሚያንቀሳቅስ የ charger drill አይነት ማግኘትና መግዛት ትችላላችሁ። እናም የዚህንም የ charger drill originality ለመለየት እንዲረዳችሁም ቀደም ሲል እንደነገርኳችሁ በ normal drill ላይ የምንከተለውን ሶስት አይነት የመለያ ሁኔታዎችን እንከተላለን። ልጥፍ አለ፣ እንዲሁም ደግሞ የሚሰካና ነገር ግን ደግሞ እራሱ body ው ላይም የተቀረጸ ማለትም original ኡ drill አለ ማለት ነው። እነዛንም እንዴት እንደምትለዩቸው ቀደም ሲል ስለነገርኳችሁ መለስ ብላችሁ በደንብ ማድመጥና ትኩረትን ሰጥታችሁ ማየት ያስፈልጋል። በተጨማሪም ለአነስተኛ ፈርኒቸራችን ከሚያስፈልጉንና ልንረሳው ከማይገቡ material ኦች መካከል ዋነኛው grinder ነው። Grinder ኦችም ብዙ አይነት ዋቶች አላቸው። ከነዛም መካከል ብትገዟቸው እኔ recommend የማደርጋችሁ ባለ 1200 ዋቱን ብትገዙ recommend አደርጋችኋለሁ። የዚህም የ grinder ስራ በዋነኝነት የሚያገለግለን ለ finishing፣ የእሽት ስራ ለሚያስፈልጋቸው ነገሮች polish ለማድረግ እንዲሁም ደግሞ epoxy ንም የምትሰሩ ሰዎች ከዛ ጋር አያይዛችሁ ለ polishing ስራዎች መጠቀም የምትችሏችሁ ሲሆን እጅግ በጣም ለስራችን የሚያስፈልግ በተለይም ደግሞ ከቅብ በፊት ለሚኖረው የእቃችን ጥራትና ውበት ደግሞ ዋነኛ ሚናውን የሚጫወት ስለሆነ grinder ንም በዋነኝነት መግዛትና ከምንገዛቸው የእቃ ዝርዝሮች ውስጥ ማካተት ያስፈልጋል ማለት ነው። የዚህም ዋጋ ታዲያ ከ2500 ጀምሮ እስከ 10,000 ቤቶች ውስጥ የምታገኟቸው ሲሆን original ና original ያልሆኑትን ደግሞ ስለ normal drill ስነግራችሁ በደንብ አብራርቼ ስለነገርኳችሁ በዛ የመለያ መሰረት በደንብ መለየትና ማወቅና የትኛው original ነው ወይም ደግሞ የትኛው ሶስተኛ ደረጃ ላይ ይገኛል የሚሉትን መለየትና ለእናንተ እንዳቅማችሁ ደግሞ መጥናችሁ መግዛትና መጠቀም ትችላላችሁ። እናም ስለ grinder ይህንን ያህል ከነገርኳችሁ ሌላኛው የምንገዛው material ወይም ደግሞ አነስተኛ ፈርኒቸር ለመክፈት ከሚያስፈልጉን material ኦች መካከል በዋነኝነት router ም ተጠቃሹ ነው ማለት ነው። ይሄ router ታዲያ ሁለት አይነት የ router አይነቶች አሉ። ከነዛ መካከል craft ን ለመስሪያነት የሚያገለግሉን አይነት material ኦች ወይም ደግሞ router ኦች ይገኙበታል። እንዲሁም ደግሞ በተጨማሪም ለፈርኒቸር ስራዎች የሚያገለግሉን የ router አይነቶች ይገኛሉ ማለት ነው። ታዲያ ለፈርኒቸር ስራዎች የሚያገለግሉት የ router አይነቶች ዋጋቸው ከ3000 ጀምሮ እስከ 10,000 ቤቶች ውስጥ የሚገኙ ሲሆኑ ይሄም router ለስራችን ከሚያገለግልበት ዋነኛ purpose ኦች ወይም ደግሞ አላማዎች መካከል ለጠርዝ ማውጫነት እንዲሁም ደግሞ የተለያዩ ጌጦችን መስሪያነት በተጨማሪም ለመቦርቦሪያነትም ጭምር የሚያገለግለን እጅግ ጠቃሚ የሆነ የ router አይነት ሲሆን በተለይም ደግሞ ውበት ላላቸው ስራዎች እንዲሁም ደግሞ የተለያየ creativity ያችንን ተጠቅመን ለምንሰራባቸው ዲዛይኖችና አሰራሮች እጅግ ከፍተኛ የሆነ የራሱን ሚና የሚጫወት ስለሆነ router ንም መግዛት ያስፈልጋል ማለት ነው። በተጨማሪም በሁለተኛነት ያነሳውላችሁ የ craft router ደግሞ ከ4500 ጀምሮ የሚገኝ ሲሆን ይህም ታዲያ የተለያዩ ጌጣጌጦችን፣ አነስተኛ የሆኑ ጽሁፎችን ለመስራትና ለ craft purpose ኦች የምንጠቀምበት የ router አይነት ነው። ሌላኛው ይህንን ፈርኒቸራችንን ለመጀመር ከሚረዱን እና መግዛት ከሚጠበቁብን material ኦች መካከል compressor ደግሞ ዋነኛው ነው። ይሄ compressor ታዲያ የሚያገለግለን ከጨረሰን በኋላ finishing ከሰራንለት በኋላ ለቅብ ስራዎች በዋነኝነት የምንገለገልበት አይነት ሲሆን ብዙ አይነት የ compressor አይነቶች አሉ። በዛው ልክ ደግሞ ዋጋቸውም ይለያያል። ነገር ግን startup ለማድረግ ወይም ደግሞ እንደ ጀማሪነት ከሚጠቅሙን ወይም ደግሞ recommend ከሚደረጉ የ compressor አይነቶች መካከል spray gun ተጠቃሹ ነው። ታዲያ spray gun ን ለመግዛት ዋጋው ከ5000 ጀምሮ የሚገኝ ሲሆን እንደምትመለከቱት እጅግ በጣም ቀለል ያለ የ machinery tool ሲሆን በዚህም ዙሪያ ታዲያ ብዙም የሚብራራ ነገር ስለሌለው ይህንን እንድትገዙ ብቻ recommend አድርጊያችሁ ወደ ቀጣዩ የ hand tools አይነቶች ደግሞ እንሸጋገራለን። ታዲያ እነኚህ hand tools ኦች እጅግ በጣም ቀላል የሆነ ዋጋ ያላቸው እንዲሁም ደግሞ ለስራችንም በዋነኝነት ወሳኝ የሆኑ ነገሮች ናቸው። ከነዛም መካከል እንግዲህ መጋዞችን፣ መዶሻዎች፣ ሜትሮችንም ወይም ደግሞ የተለያዩ ፈርኒቸር ውስጥ የምንጠቀምባቸውን hand tools ኦች መግዛትና አጠራቅሞ ወደ ስራ መግባት ያስፈልጋል ማለት ነው። ታዲያ ስለዚህ ስለ hand tools ኦች ጉዳይ አብዛኞቻችን መጠነኛ እውቀት ስላለን ብዙም ጠለቅ ብዬ የምገባበትና ዋጋውንም የምዘረዝረው ጉዳይ ስላልሆነ፣ ነገር ግን እናንተ በአቅራቢያችሁ access ኡ ስለሚኖራችሁ ስለ hand tools ኦች ማግኘትና ወደ ስራችሁ መግባት ትችላላችሁ ማለት ነው። በተጨማሪም አሁናዊ የ market price ኡ ምን ይመስላል የሚለውን ደግሞ ከሻጮቹ አንደበት የምታዩትና አወዳድራችሁም ለእኔ ይሆነኛል የምትሉትን ከነስልክ ቁጥራቸውም ስለማስቀምጥላችሁ contact አድርጋችኋቸውም እናንተ የምትፈልጉትን ያህል ዝግጅት ማድረግ እንድትችሉ አመቻችቼ አቅርቤላችኋለሁ ማለት ነው። እሱንም መመልከታችሁን እንዳትረሱ። ይሄ ቪዲዮ ያያችሁትን ይመስል ነበረ። በእርግጠኝነት አብዛኞቻችሁ ብዙ እውቀት እንዳገኛችሁበትና ተጨማሪ ለስራችሁ የሚረዳችሁንም ግብዓት እንዳገኛችሁበት ባለሙሉ ተስፋና ባለሙሉ እምነትም ጭምር ነኝ። ታዲያ እንደተለመደው ያላችሁን ሀሳብ አስተያየት በ comment ላይ መግለጻችሁን እንዳትረሱ። እንዲሁም ደግሞ አዲስ የሆናችሁ ሰዎች፣ ይህንን ቪዲዮ የተከታተላችሁ ሰዎች፣ ይሄ የሃኖን ቲዩብ ቻናል የሚያጠነጥነው በቢዝነስ ነክና በተለያዩ ስራዎች ላይ ጭምር ስለሆነ የሚጠቅማችሁ ቻናል ነው። Subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።
በብሩሽና በ roller እየቀባችሁ ተቸግራችኋል? እንግዲያውስ መፍትሄውን ይዘንላችሁ መጥተናል። ይህ በቪዲዮ ላይ የምትመለከቱት spray gun ሲሆን original እና በዘመናዊ ቴክኖሎጂ የተመረተ 500 ዋት የሆነ እስከ 800 ሚሊ ድረስ መያዝ የሚችል original የቪዲዮ ምርት ነው። ይህ በቪዲዮ ላይ የምትመለከቱት ከራሱ ጋር የሚመጡ accessory ዎች አሉት። ይህ ቪዲዮ ላይ የምትመለከቱት ይሄ ቀለም ማጣሪያ ነው። ይሄም belt ነው፣ ማንጠልጠያ ነው። እንዲሁም የተለያዩ accessory ዎች አሉት ውስጡ ላይ። ለቀለም መቀቢያ ነው የምጠቀሙበት። ለፈርኒቸር ሰራተኞች፣ ለብረት ሰራተኞች፣ ለተለያየ ለመኖሪያ ቤት ቀለም የምትቀቡ ሰዎች የሚያገለግላችሁ በጣም ቆንጆ የቪዲዮ brand የሆነውን spray gun ነው ይዤላችሁ መጣሁት። ለቀለም መቀቢያ ነው የምትገለገሉበት። ይህ የቪዲዮ ምርት ነው። እንዲሁም የተለያዩ የቪዲዮ ምርቶችን material ኦችን ይዘንላችሁ መጥተናል። ቪዲዮ ላይ የምትመለከቷቸው እንዳለ የቪዲዮ ምርት ናቸው። Quality እና original እቃዎች ነው ይዘን የመጣነው። እነዚህን እቃዎች የምትፈልጉ በቅናሽ እና በ discount ዋጋ ይዘንላችሁ የመጣነው። እኒህን እቃ የምትፈልጉ ሰዎች በ0967907376 ይደውሉልን። እናመሰግናለን።
ሰላም ለእናንተ ይሁን። መዲቱልሶች ነን። ማኪታ በቻርጅ የሚሰራ drill ሁለት ባትሪዎች አሉ ከነ ሙሉ accessory ው። ይህን ዕቃ ሲፈልጉ በ0966035619 ይደውሉ። እናመሰግናለን።
ሰላም ውድ ቤተሰቦች፣ እኛ አሪፍ ቱልሶች ነን። አሪፍ እቃ በተመጣጣኝ ዋጋ በማኪታ brand ይዘንላችሁ ቀርበናል። Grinder ኡ 840 ዋት ነው። ለመቁረጥ polish ለማድረግ ይጠቅመናል። እንዲሁም drill ኡ ደግሞ 710 ዋት ነው። ሁለቱም በአንድ ላይ በ5000 ብር ማን ያምነናል? እኛ አሪፍ ቱልሶች ግን ታማኞች ነን። ያሉበት ድረስ በታላቅ ቅናሽ እንዲሁም ደግሞ በነጻ የትራንስፖርት አገልግሎት ያሉበት ድረስ እናደርሳለን። አሪፍ እቃዎች ናቸው። ለቤት ውስጥ እንዲሁም ደግሞ ለእንጨት ሰራተኞች፣ ለብረት ሰራተኞች እጅግ አሪፍና ተመራጭ የሆኑ እቃ ናቸው። እስካሁን ድረስ በ5500 ብር ሲሸጥ የነበሩት drill ና grinder ሁለቱም በአንድ ላይ በ5000 ብር ብቻ ይዘንላችሁ ቀርበናል። ታላቅ ቅናሽ ነው። የሳምንት ቅናሽ ነው። ፈጥኖ ይግዙ። አሪፍ አሪፍ እቃዎች ናቸው። Drill ኡ የራሱ የሆነ የፕላስቲክ መያዣ boxer አለው። አሪፍ እቃ ነው። ሁለቱም በአንድ ላይ በ5000 ብር ብቻ። ውድ የቲክቶክ ቤተሰቦቻችን እንዲሁም ደንበኞቻችን ፈጥነው ይግዙ። ከላይ ባለው ስልክ ቁጥር በመደወል ይዘዙን። ያሉበት ድረስ በነጻ የትራንስፖርት አገልግሎት እናደርሳለን። አሪፍ እቃ ነው። ፈጥኖ ይግዙ። በ5000 ብር ብቻ ሁለቱም በአንድ ላይ ይዘንላችሁ ቀርበናል። ሪች ቱልሶች ነን። ቪዲዮቻችንን like፣ follow፣ share በማድረግ ቤተሰብ ይሁኑ። እናመሰግናለን።
ሰላም ሰላም። Sander rechargeable sander ነው። ሁለት ባትሪዎች ያሉት እያንዳንዳቸው 12 ቮልት ናቸው። ከነ ሙሉ accessory ው ስፖንጅ እንዲሁም ደግሞ ጨርቅ፣ የብርጭቆ ወረቀት አብሮት አለ። ይህንን የመኪና polish ማድረጊያ በ6000 ብር አቅርቤላችኋለሁ። ይህንን ዕቃ ለማዘዝ ሲፈልጉ ይደውሉ። አድራሻችን ቁጥር 1 ከአየር ጤና ወደ ካራቆሬ በሚወስድ መንገድ ናትራን ፕላስቲክ ፋብሪካ ፊት ለፊት፣ ቁጥር 2 ፊጋ በራቱን አለፍ ብሎ አንበሳ ባንክ ያለበት ህንፃ አንደኛ ፎቅ ላይ እንገኛለን። ይህንን ቪዲዮ like፣ share፣ copy link ያድርጉ። ቤቱን follow ካላደረጉ follow ያድርጉ። እናመሰግናለን። የትም ቱልሶች ነን።